በፖለቲካ ፓርቲዎች መካከል የሚኖርን የጋራና የተናጠል እንቅስቃሴዎች የሚገዛ አሰራርና ስነ ስርዓት የቃል ኪዳን ሰነድ ዙሪያ የፖለቲካ ፓርቲዎች ውይይት እያደረጉ ነው። ፓርቲዎቹ የጋራ መግባባት ላይ ከደረሱ ሰነዱ ይጸድቃል ተብሎም ይጠበቃል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን ቶማስ ኃይሉ በቀጥታ መስመራችን ላይ ይገኛል። እንደምን ዋልክ ቶማስ? እስኪ አሁን ፓርቲዎቹ በየትኛው አንቀጽ ላይ ነው በይበልጥ ውይይት እያደረጉ ያሉት ከሚለውን ጀምር።
አመሰግናለሁ መሰለ። እንዲሁም ደግሞ ተመልካቾቻችን እንደምንዋላችኋል። ዛሬ የተፎካካሪ የፖለቲካ ፓርቲዎች አጠቃላይ በአንድ ሰነድ ላይ ውይይት እያደረጉ ነው የሚገኙት። ፓርቲዎቹ በቀጣይ የሚሰሯቸውን ስራዎች እንዲሁም ደግሞ በመተዳደሪያ ሕጋቸው በአጠቃላይ በእነዚህ ጉዳዮች ላይ ነው ዛሬ ውይይት እያደረጉ ያሉት። እንግዲህ ቀጣይ በ2012 ዓ.ም ምርጫ ይካሄዳል። ይህንን ምርጫ ተከትሎም የተለያዩ ሪፎርሞች እየተደረጉ ይገኛሉ። ሪፎርሞች ብቻም ሳይሆኑ የተለያዩ ሰነዶች ላይም ደግሞ የፖለቲካ ፓርቲዎች የሚገዙበት ሂደቶችን የሚያልፉበት እንዲሁም ደግሞ በዛ መሰረት ደግሞ ሰላማዊ የሆነ ምርጫ እንዲካሄድ የሚያደርግ ስነስርዓት ሰነድ ነው ማለት ነው። በዚህ ሰነድ ውስጥ እንግዲህ በርካታ ነጥቦች ተካተዋል። የህግ የበላይነት እንዲከበር፣ ከሚዲያ አጠቃቀም እንዲሁም ከሰልፎች እንዲሁም ደግሞ በአጠቃላይ ከጉባኤ ጋር በተያያዘ አሁን በጣም እየተከራከሩበት ያለው ወይም ደግሞ እየተወያዩበት ያለው በጠቅላላ ጉባኤ እንዲሁም ደግሞ የጋራ ምክር ቤት ከማደራጀት ጋር በተያያዘ ያለውን ነጥብ ነው እየተወያዩበት የሚገኙት ማለት ነው። በዚህ ውይይት ላይ እንግዲህ የሚወከሉ አካላት አሉ። በሀገር አቀፍ እንዲሁም የክልል እንዲሁም ደግሞ በአጠቃላይ ፓርቲዎች የሚወከሉበት ይህ የጋራ ጉባኤ ምን አይነት ይዘቶች ይኖሩታል የሚለው ነጥብ ላይ ነው እንግዲህ እየተወያዩ ያሉት። በጠቅላላ ጉባኤ በአጠቃላይ ቢቀር የሚልም ነጥቦች ተነስተዋል። የጋራ ምክር ቤት ካለ የጠቅላላ ጉባኤ አያስፈልግም። የጋራ ምክር ቤት በዛ ውስጥ እየተወከሉ ናቸው። እዛም ጠቅላላ ጉባኤው ላይ የሚወከሉት አንድ ሰው ሁለት ቦታ መወከሉ ምንም ፋይዳው አይታየንም የሚሉ ነጥቦች ተነስተዋል ማለት ነው። እንግዲህ የምርጫ ቦርድ ሰብሳቢዋ ወይዘሪት ብርቱካን ሚደቅሳ እሳቸውም ደግሞ በነጥቦቹ ላይ የተለያዩ ማብራሪያዎችን እየሰጡ ይገኛሉ። ምክንያቱም ይህንን የመተዳደሪያ ደንብ ወይንም ደግሞ ይህንን በአጠቃላይ ከምርጫው ስነስርዓት ጋር በተያያዘ የሚነሱ ነጥቦችን ይቀርፋል የተባሉ የተለያዩ ሀሳቦችም እየተነሱ ይገኛሉ ማለት ነው በሰብሳቢዋ። እንግዲህ በአጠቃላይ ከዚህ ከጠቅላላ ጉባኤ እንዲሁም ደግሞ የጋራ ምክር ቤቱ ጋር በተያያዘ የተለያዩ ሀሳብ ልዩነቶች ተነስተዋል። በአጠቃላይ ይህ የሰነድ 19 አንቀጾች አሉት። በእነዚህ አንቀጾች ውስጥ የተካተቱ በርካታ ነጥቦች አሉበት። ይሄ 14ኛው አንቀጽ ላይ ነው አሁን ውይይት እየተደረገ ያለው ማለት ነው። በቀጣይ ወደ 15፣ 16፣ 17 እና ሌሎች እስከ 19 ያሉ የፓርቲ ድንጋጌዎች እንዲሁም ደግሞ ፓርቲዎች ቢያጠፉ በምን አይነት መልኩ ነው ሊዳኙ የሚችሉት፣ የትኛው አካልስ ነው እነዚህ ፓርቲዎችን የሚመራው፣ እንዲሁም ደግሞ የተለያዩ ማሻሻያዎች የሚያስፈልጋቸው ነጥቦች ላይ ማሻሻያዎች የሚደረግባቸው የሚሉትን ለማንሳት ተሞክሯል። እንዲሁም ደግሞ ውይይት እየተደረገባቸው ነው ማለት ነው። አጠቃላይ የሀገር አቀፍ ፓርቲዎች አንድ መቀመጫ የሚኖራቸው ሲሆን የክልል ፓርቲዎችም በዚሁ በጋራ ምክር ቤቱ አንድ መቀመጫ ይኖራቸዋል። ይህም የሚያስፈጽም አካላት ከፓርቲዎች ውስጥ ይመደባል ወይም ደግሞ ይውጣጣል ተብሎ ይታሰባል ማለት ነው። በቀጣይም እስከ ከሰዓት ድረስ የሚቀጥል ከሆነ በዚህ ሰነድ ዙሪያ ላይ ውይይቶች ከተደረጉ በኋላ እንዲሁም ደግሞ የሚቀሩም ካሉ አንቀጾች ማለት ነው ይቀራሉ። የማይቀሩም ካሉ ደግሞ ወይም ደግሞ መካተት ካለባቸውም ሌሎች ነጥቦችም ካሉ ተካቶበት 19ኙ አንቀጾች ያሉት ይህ ሰነድ ይጸድቃል ተብሎም ይታሰባል ማለት ነው መሰለ።
አመሰግናለሁ ቶማስ ስለሰጠው ማብራሪያ።